በራሱ አቆጣጠር የሚሄድ ሁሉን ቻይ፣ እኔ ኤልሻዳይ ነኝ ያለ እግዚአብሔር በቻይነቱ ኪዳኑን የሚያድስ አምላክ አብርሃም በልቡ ቢስቅም እግዚአብሔር የተናገረውን ተስፋ ከማድረግ አልተቆጠበም። በዛ በጣም ፈተናው በዛ፣ ግራ ገብቶኛል ብትሉ እግዚአብሔር ማንንም በክፉ አይፈትንም። ፈተናው ቢመጣ መውጫን ያዘጋጃል። በብዙ ነገር የምትናወጡ ከፈተና ለማውጣት ከፈተና መውጫ ለማግኘት ወደ ተለያየ አቅጣጫ ወደ ተለያየ ነቢይ አለ ወደ ተባለበት የምትዞሩ በተለያየ መላምት ለሰዎች የምታማክሩ ዛሬ ከዛ አሕዛብ ባንተ ይባረካል ከተባሉ የመጣን አሕዛቦች ነን እኛ። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ይሄ ሁልጊዜ እንደ እግዚአብሔር ፍቃድ በየሳምንቱ ወደ እናንተ የሚቀርብ የእግዚአብሔር መልእክት ነው። ያለፈውን ሳምንት አሁንም በጣም ይቅርታ። ከዚህ በኋላ እንግዲህ ጌታ ይረዳኛል ብዬ አስባለሁ። ፕሮግራም መደራረብ አልቀረበም። ዛሬም ደግሞ ከእናንተ ጋር የእግዚአብሔርን ቃል እግዚአብሔር ለጊዜው በጊዜው የሰጠውን የእሱን ሀሳብ እናያለን። ቃሉ እንደ መነሻ የምናየው ዘፍጥረት ምዕራፍ 22 ላይ ያለውን ቃል አነባለሁ። እንደዚህ ይላል። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ አብርሃም ሆይ እነሆኝ አለ። አብርሃምም የምትወደው አንድ ልጅህን ይስሐቅን ይዘህ ወደ ሞር ምድር ሂድ፣ እኔም በምናገርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ አለው። ቃሉን እያየን እንሄዳለን፣ እንጸልያለን። እግዚአብሔር የቃሉን ሀሳብ ለእኛ እንዲገልጥልን። እግዚአብሔር አምላካችንና አባታችን ሆይ በዘመናት መካከል ብቻህን ጻድቅ የሆንክ አሁንም ቃሊ እውነት ነው። ቃሊ ደግሞ ዛሬም ጌታ ሆይ እንደ ፍቃዲ ትናገረናለህ፣ ታስተምረናለህ። ቃሌን ለእኛ እንድትገልጥልን መንፈስ ቅዱስ ከዓለም ዳርቻ በዚህ ጌታ ሆይ በዩቱብ ላይ ለሚሰሙ ሕዝቤ ለእኔም ጌታ ሆይ ለባሪያ የቃልን ግልጠትን እንድታበዛ ለሚሰሙ ጸጋ ለእኔም የቃልን ደጅ እንድትከፍት እኔ ጸልያለሁ። ማንኛውም በእግዚአብሔር ጽድቅ ላይ የምነሳ በእውነት ላይ የምነሳ የአመፅ ኃይል ሁሉ በጌታ በኢየሱስ ስም ኃይሉ የተመታ ይሁን። አባት ሆይ ፍጹም ፍቃድን በመካከላችን ግለጥ፣ ሕያው በሆነ ተስፋችን በኢየሱስ ስም አሜን። የእግዚአብሔርን ቃል ዛሬ የምናየው መነሻነት ያየነው ዋና መነሻው ሳይሆን መደምደሚያው የሚሆን የእግዚአብሔር ቃል አብርሃም ስለ አብርሃም ይሆናል። ዘፍጥረት ምዕራፍ 22 ላይ እንዲህ በሚል ቃል እግዚአብሔር በቃሉ ቢፈትንም መውጫን ያዘጋጃል በሚል ርዕስ በጣም ደግማለሁ። እግዚአብሔር በቃሉ ቢፈትንም መውጫን ያዘጋጃል። እግዚአብሔር በቃሉ በተናገረው ቃል እግዚአብሔር ባሰማን ድምፅ እግዚአብሔር ይፈትናል። ግን ቢፈትንም እግዚአብሔር በመጣው ቃል መሰረት ሲፈትንን በፈተና ውስጥ ደግሞ ምናልፍበት መውጫን ያዘጋጅልናል ማለት ነው። እግዚአብሔር አብርሃምን መጀመሪያ ሲናገር አንድ ቃል ብሎታል። ዘፍጥረት ምዕራፍ 12 ላይ የተናገረውን ቃል ላንብብና ለመነሻነት ምን አለው እግዚአብሔር ለአብርሃም ቃል ገብቶታል። የተናገረው ቃል እንደዚህ ነው። እግዚአብሔርም አብርሃምን አለው ከአገሪ ከዘመዲ ከአባቲ ቤት ተለይተህ እኔ ወደ ማሳይ ምድር ውጣ፣ ታላቅ ሕዝብ አደርጋለሁ፣ እባርካለሁ። ገና ኪዳን ሲገባ እግዚአብሔር ምን አለው? ታላቅ ሕዝብ አደርጋለሁ። አንደኛ ምን አደርጋለሁ? እባርካለሁ፣ ስምህንም አከብራለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙን እረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ የሚል ተስፋ ቃል እግዚአብሔር መጀመሪያ ሰምቶ የወጣው አብርሃም ከአገሪ ከዘመዴ ከአባቲ ቤት ተለይተ እኔ ወደ ማሳይ ምድር ውጣ በማለት እግዚአብሔር ለይቶ አውጥቶ አብርሃምን እግዚአብሔር አዞት ነበረ። ነገር ግን እግዚአብሔር በቃሉ በተናገረው ቃል መሰረት አብርሃምን ፈተና ሲገጥመው እናያለን። ምን አይነት ፈተና? እግዚአብሔር በቃሉ ቢፈትንም መውጫን ያዘጋጃል። ምን አይነት ፈተና? እግዚአብሔር ማንን ይፈትናል? ማንን ይፈትናል? በቃሉ የተሰጠውን ፈተና ይጠብቁ አይጠብቁ ሰውን ይፈትሻል። እግዚአብሔር ማንን ነው የሚፈትነው? ለዓላማ ልዩ special ጥሪ ያለባቸው ሰዎችን፣ እውነተኛ የእግዚአብሔርን ቃል የሰሙትን በቃሉ መሰረት እግዚአብሔር ሊፈትን ይችላል። አብርሃም ገና ተለይቶ ሲወጣ፣ ከወጣ በኋላ አንድ ፈተና ለአብርሃም ገጠመ። ፈተናው ምንድን ነው ሲባል ረሃብ። እዛ ምዕራፍ 12 ላይ ሄዳችሁ ስታዩ ቁጥር 8 ላይ ወደ ግብፅ ወረደ ይላል። እግዚአብሔር ሲያወጣው፣ እግዚአብሔር ከአገሩ ከአባቱ ቤት ከዘመድ ለይቶ ሲያወጣ ወዳሳየው ምድር እንዲጓዝ እንዲሄድ ነበረ። ነገር ግን ወደ ግብፅ ሄደ ይላል። እግዚአብሔር ቃሉን ይጠብቀው ወይ አይጠብቅ እንደሆነ ሲፈትነው እናያለን። የተስፋ ቃል የሰጠው እግዚአብሔር በቃሉ ታማኝ ስለሆነ እግዚአብሔር ሲፈትን ማንንም በክፉ የማይፈትነው አብርሃም ረሃብን ፈርቶ፣ ይኸውላችሁ እግዚአብሔር እባርካለሁ፣ አበዛለሁ፣ ለብዙ ሕዝብ በረከት ትሆናለህ ብሎ ፈተና አለ፣ ፈተና አለ። የእግዚአብሔር ቃል የሰማነው ቃል መስማት ወገኖቼ፣ እምነት ከመስማት ነው ይላል። መስማትም በእግዚአብሔር ቃል ነው ይላል። እምነት ማለት በራሱ በእግዚአብሔር ነው፣ ከመስማት የሚመጣ ነው። ትእዛዝ ደግሞ መስማት ከምንድን ነው? ከእግዚአብሔር ቃል ነው ይላል። ስለዚህ እግዚአብሔር በቃሉ የሚፈትን ነው። አብርሃም በፈተናው መካከል ራብን ፈርቶ ወደ ግብፅ ሲሄድ፣ ራብ ምክንያት ሲሄድ እግዚአብሔር በዛው በግብፅ ምድር ላይ በአብርሃም በሚስቱ ምክንያት፣ ሚስቱ ቆንጆ ስለሆነች በዛ ምክንያት የአገሩ ሰዎች እግዚአብሔርን የማይፈሩ ሰዎች ስለሆኑ በአብርሃም ላይ ክፋትን እንዳይደርሱ የግብፅ ንጉሥ አብርሃም ሚስቱን ሳራን ሲወስዳት ሶራን በዛ ሰዓት ስሙ አልተቀየረም። ነገር ግን እግዚአብሔር ለአብርሃም ብሎ ስለ ኪዳኑ ብሎ ስለ ተስፋው ብሎ እግዚአብሔር ጣልቃ ሲገባ እናያለን። ስለ አብርሃም ብሎ በግብፅ አገር እስከ ባሪያዎች ድረስ በመካንነት በቁስለት ሲመጣ እናያለን። በቃ እግዚአብሔር ነቢይ ነው፣ ይጸልያል እስከ ምን ድረስ የአብርሃም በኪዳኑ መሰረት አብርሃም ራብ ፈርቶ እግዚአብሔር ወዳላለበት ሲጓዝ እግዚአብሔር ጣልቃ ሲገባ እናያለን። ወገኖቼ አንድ እውነት ነግራችኋለሁ። እግዚአብሔር በቃሉ ቢፈትንም መውጫን ያዘጋጃል። መውጫን ያዘጋጃል። ራብ ፈርቶ ሲሄድም እግዚአብሔር በአብርሃም በኩል የተናገረው አሕዛብ ሁሉ በአብርሃም በረከት እንደሚባረኩ ገና ስናገር አንድ ነገር ብሏል። ዘፍጥረት ምዕራፍ 3 ላይ የተናገረው ቃል ይፈጸም ዘንድ እግዚአብሔር በአብርሃም በኩል ነው ከሴቲቱ የሚወለድ ራስን ይቀጠቅጣል የተባለው የኢየሱስ መምጫ ዘር በዚህ በአብርሃም አለ። ስለዚህ እግዚአብሔር ኪዳኑን ለመፈጸም አብርሃም በሚገባበት ቦታ ላይ ሲደክም፣ አብርሃም በቃ ብዙ ፈተናዎች ግራ ሲያጋቡም ጣልቃ እየገባ እግዚአብሔር ወደ ኪዳኑ ያመጣ ነበር። ወገኖች ዛሬ ብዙ ተስፋ የሚያስቆርጡ ነገሮች በሕይወታችሁ ቢኖርም እግዚአብሔር ጣልቃ እየገባ ወደ ኪዳኑ ይመልሳል። ወደ ኪዳኑ ይመልሳል። አንዳንድ ቃሎች ቶሎ ብዬ መናገር ፈልጋለሁ። ከዛም በኋላ የቃሉን ሐሳብ እናያለን። እግዚአብሔር ከግብፅ ሀገር ካወጣ በኋላ፣ ከዛ መካከል ለይቶ ካወጣ በኋላ፣ ስለ አብርሃም በግብፅ ቤት ከንጉሱ ጀምሮ እስከ ባሪያው እግዚአብሔር ከቀጣ በኋላ አብርሃም እንደገና ሌላ ፈተና ገጠመው። ሌላ ፈተና እግዚአብሔር ሌላ ፈተና ሲገጥመው እናያለን። ምንድነው ሌላ ፈተናው? ምዕራፍ 17 ላይ ሄዳችሁ ስታዩት እግዚአብሔር አብርሃምን እንደገና በልጅ እንደሚባርክ የአጋር ወደ አጋር እንዲሄድ፣ እኔ አርጅቻለሁ፣ አልችልም፣ አቅም የለኝም፣ በቃ ወደ እሷ ግባና ውለድ የሚል ከሳራ ወደ እግዚአብሔር ከመጠየቅ ይልቅ የሚስቱን ድምፅ ሰምቶ፣ ልክ በኤደን ገነት ላይ እግዚአብሔር የሰጠው ተስፋ እያለ የሚስቱን የሔዋንን ድምፅ ሰምቶ የእግዚአብሔርን ትእዛዝ እንደተላለፈ እግዚአብሔር የተናገረውን ተስፋን መጠበቅ አቅቶ የሚስቱን ድምፅ ሰምቶ ወደ አጋር ገባ። ወደ አጋር ቢገባም ክርስቶስ የሚመጣበት ዘር ግንድ እንዲነካ የማይፈልግ እግዚአብሔር በቃሉ ታማኝ የሆነ እግዚአብሔር ወደ አብርሃም መጣ። መጀመሪያ እግዚአብሔር ሲመጣ አብርሃምን ስሙን ለመቀየር ነው። እግዚአብሔር አብርሃም የሚለውን አብርሃም የብዙዎች አባት አደርጋለሁ አለ። ስለዚህ ባንተ አሕዛብ ሁሉ ምድር ሁሉ ይባረካሉ። እግዚአብሔር ሲናገር እንደገና ልጅ እንደሚወልድ ሲናገር እንዴት የ99 ዓመት ያረጀ ሽማግሌ እንዴት መውለድ ይችላል ብሎ አብርሃም በልቡ ሳቀ ይላል ምዕራፍ 17 ላይ። በልቡ ሳቀ ይላል። እግዚአብሔር የማያደርግ እስከሚመስል ድረስ እግዚአብሔር ግን እንደሚያደርግ በቃሉ ታማኝ የሆነ እግዚአብሔር እንደሚሰራ ተናገረው። ምን ይላል መሰላችሁ? ምዕራፍ 17 ላይ እዛ ዘፍጥረት ላይ አንድ ነገር ይናገራል እግዚአብሔር። ያንን ማንበብ እፈልጋለሁ። ለብዙ ሕዝብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስሜ አብርሃ ተብሎ አይጠራም፣ ነገር ግን ስሜ አብርሃም ይሆናል። ለብዙ አሕዛብ አባት አደርጋለሁ፣ እጅግም አበዛለሁ፣ ሕዝብ አደርጋለሁ፣ ነገስታት ካንተ ይወጣሉ። ቃል ኪዳንን በእኔና ባንተ መካከል ካንተ በኋላ ከዘሪ በትውልድም ለዘላለም ኪዳን አቆማለሁ። ለአንተና ከአንተ በኋላ ለዘሬ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆንልሃል። ለአንተና ከአንተ በኋላ ለዘርም እሰጣለሁ፣ አምላክም እሆናለሁ ብሎ እግዚአብሔር ለአብርሃም ኪዳን ገባ። ከዛም ሳራም ልጅ እንደምትወልድ ተናገረ። እንግዲህ በሳራ በኩል ያለው በሰው አመለካከት ሳይንሱም እንደሚናገር የተቋረጠ ነገር አለ። እግዚአብሔር ግን በሰው የማይሄድ፣ በሳይንስ የማይሄድ፣ በራሱ አቆጣጠር የሚሄድ ሁሉን ቻይ፣ እኔ ኤልሻዳይ ነኝ ያለ እግዚአብሔር በቻይነቱ ኪዳኑን የሚያድስ አምላክ አብርሃም በልቡ ቢስቅም እግዚአብሔር የተናገረውን ተስፋ ከማድረግ አልተቆጠበም። ምን ብሏቸዋል እግዚአብሔር? ምን ተናግሯቸዋል እግዚአብሔር? የተስፋ ቃል መዘገየት፣ የተስፋ ቃል መጠበቅ አቅቷችሁ ምናልባት እንደ አብርሃም ራብን፣ ችግርን፣ መገፋት ግራ አጋብቷችሁ ወዲና ወዲህ የምትሄዱ እግዚአብሔር ባንቺ የተናገረውን ባንተ የተናገረውን ኪዳን ለመፈጸም ብትደክምም እያበረታ ወደ ፍቃዱ ያመጣል። እያበረታሽ ወደ ፍቃዱ ያመጣል። ይህን በጣም እንድታውቁ ፈልጋለሁ። እግዚአብሔር ይህን ተስፋ ቃል እግዚአብሔር በአንዴ አይፈጽምም። ይሄ ተስፋ ቃል እግዚአብሔር ለአብርሃም ስጠት በአንዴ አይፈጽምም። ብዙ ነገሮች የሚያንገዳግዱ ነገሮች አሉ። ተስፋ ቃል በአንዴ አይፈጸምም። ብዙ ፈተናዎች አሉ በሕይወታችን ላይ። ዛሬ ያው ትጨብጨብጥ አሜን በል የሆነ በአየር እንደሚያዝ እመን እንደዚህ አይደለም። የተሰማው ቃል የተነገረው ቃል ይፈትናል። ነገር ግን መውጫን እግዚአብሔር ያዘጋጃል። የእግዚአብሔር ቃል ያዕቆብ ላይ ሲናገር እግዚአብሔር ማንንም በክፉ አይፈትንም ይላልና እግዚአብሔር በእውነተኛ ቃል ላሉት ፈተና ቢያመጣም በፈተናው ግን መውጫ አለው፣ መውጫ አለው። በተስፋ ቃል ፊት ወገኖቼ የተዘረጋ መሰናከሎች፣ ብዙ መሰናከሎች አሉ። አብርሃም እግዚአብሔር ተናግሮት እያለ መሰናከል መጥቷል። ምንድነው መሰናከሎች የመጡት? ሚስቱን የሚወርሱት መጥቷል። እግዚአብሔር ስለ ሚስቱ ጣልቃ ገብቶ ሲታደግ እናያለን። እንደገና ደግሞ ረሃብ መጥቷል። እግዚአብሔር በረሃብ ምክንያት እዛ ጋር ጣልቃ ገብቶ ግብፅ ላይ በብዙ በረከት እግዚአብሔር ሲያድነው እናያለን። እንደገና ጣልቃ ገብቷል። እስማኤል ጣልቃ ገብቷል በሚስቱ አማካኝነት ኪዳኑ እንዳይጸና። ነገር ግን እግዚአብሔር ጣልቃ እየገባ ፍቃዱን እንዲፈጽም እናያለን። እግዚአብሔር ጣልቃ እየገባ ፍቃዱን በሕይወታችን ይፈጽም ይፈጽም። በጣም ልነግራችሁ የምፈልገው ነገር ይሄን ቃሉ ላይ እስከምንደርስ ድረስ። ሌላው ደግሞ ምዕራፍ 17 በኋላ አንድ ነገር ሆነ። ረሃቡ ከመጣ በኋላ የኑሮ ጭንቀት፣ ረሃብ፣ ችግር ከመጣ በኋላ እንደገና እግዚአብሔር ቀን ቆጥሮ ብዙ ዘመን 25 ዓመታት ሙሉ ያስጠበቀው ላይ በ18ኛው ምዕራፍ ላይ ቀን ቀጥሮ እግዚአብሔር ወራትን ቀጥሮ ተናግሮ በቃሎቹ ታማኝ የሆነ ቃሉን የሚፈጽም እግዚአብሔር ሰው መስሎ ወደ አብርሃም መጣ። ምዕራፍ 18 ላይ ዘፍጥረት ላይ ተስፋ እያለቀ ቢመጣም ፈተናውም እየበዛ ቢመጣም ተስፋን የሚያስቆርጥ ብዙ ነገሮች በአብርሃም ሕይወት ላይ ቢፈጠሩም እግዚአብሔር በተስፋው ታማኝ ጣልቃ እየገባ ኪዳኑን ለመፈጸም እግዚአብሔር ጣልቃ እየገባ አብርሃምን ይለየው ነበረ፣ ይለየው ነበረ። አንድ እውነት ነግራችኋለሁ። ስለዚህ እግዚአብሔር አንድ ነገር አደረገ። ተስፋ መቁረጥ ቢመጣም ብዙ ነገሮች ጭንቀት በሕይወቱ ላይ ቢደራረብም እግዚአብሔር በተስፋው ታማኝ ስለሆነ የአብርሃም ተስፋ ቃል የሰጠው ፈተናው ታውቃላችሁ፣ በጫፍ ላይ የሚወጣ ፍጻሜው የሚደርስበት ሰዓት ሲደርስ እናያለን። እግዚአብሔር በፈተናው መካከል ጣልቃ እየገባ ሲታደግ እናያለን። እግዚአብሔር ደግሞ አብሮት ከወጡት ጋራ በኑሮ ጭንቀት በሚገጥምበት ሰዓት ሁሉ ላይ እግዚአብሔር አብርሃም ጋር አብሮ ሲሆን እናያለን። አንድ ነገር ልነግራችሁ ፈልጋለሁ። እዚህ ጋር በጣም ምዕራፍ 12 ላይ ረሃብ፣ እዚህ ጋር ረሃብ ሲገጥም በረሃብ መካከል እግዚአብሔር ግራ የሚያጋቡ ነገሮች ሚስቱን የሚቀሙት እግዚአብሔር በማይፈራ ሕዝብ መካከል ቢኖርም እግዚአብሔር ስለ ኪዳኑ ስል ሚስቱንም ሲታደግ እግዚአብሔር ደግሞ ጣልቃ ገብቶ ሲታደግ፣ ምዕራፍ 13 ላይ ደግሞ እንደገና እግዚአብሔር ከዘመዴ ከዘሬ ከወገኔ ተለይተህ እኔ ወደ ማሳይ ምድር ውጣ ብሎ ብቻውን እንዲወጣ ነው የተናገረው። ዘመድ ጎትተህ አትውጣ አላለም፣ ውጣ አላለም። ስለዚህ ጎትቶ ወጥቶት ነበረ። ማንም ሎጥን። በሎጥ ምክንያት ደግሞ እርስ በራሳቸው ከበዛው ሀብት ምክንያት የተነሳ ጭቅጭቅ ሲፈጠር እናያለን። ንትርክ ሲፈጠር፣ አለመግባባት ሲፈጠር እናያለን። እግዚአብሔር በጥበብ ደግሞ ከሎጥ እንዲለይ ሲያደርግ እናያለን። በጥበብ እግዚአብሔር ወገኖቼ ይህን ስናገር ከስጋ ዘመድ ከወገኔ ተለይተ ኑር ማለት አይደለም። በኋላ አብርሃም እግዚአብሔር ምዕራፍ 14 ላይ ሎጥ በሌቦች ሲበዘበዝ ሲታደጋቸው ሲያድነው ሲረዳው እናያለን። ነገር ግን እግዚአብሔር በጠራው ጥሪ ላይ መግባት በሌሉበት ሰዓት ላይ ማስገባት የለብንም። የጥሪው ዓላማ እግዚአብሔር የተናገረው የቃሉ ዓላማ እውነተኛ ቃል ስለሆነ ስለዚህ እግዚአብሔር በዛ ፈተና መካከል በገጠመው አብሮት ከወጣው ሰው ጋር በኑሮ አለመግባባት ግጭት ሲገጥመው እግዚአብሔር እንደገና በጥበብ ስለየው እናያለን። ወገኖቼ እግዚአብሔር ያላለው ነገር በማድረግ የሰማነው ድምፅ ላይ የራሳችን ፍላጎት ጨምረን መውጣት ብዙ አለመግባባትን ሊፈጥር ይችላል። እግዚአብሔር ግን ሲናገር ድምፁን ሰምተን መለየት ይሁንልን። ተስፋው ቃል እያለቀ በመጣ ቁጥር ፈተናው እየተደራረበ ሲመጣ ተስፋ መቁረጥ ውስጥ ገባ። ምዕራፍ 16 ላይ አብርሃም የእግዚአብሔር ተስፋው ቃል ደግሞ ለማስቀጠል እግዚአብሔር ፈተናው ወደ ጫፍ ሲደርስ እናያለን። ስለዚህ ፍጻሜው በደረሰ ጊዜ እግዚአብሔር አንድ ነገር ነው ያደረገው። ምዕራፍ 18 ላይ ምዕራፍ 17 ላይ እንዳልኩት አብርሃም በልቡ ከሳቀ በኋላ በ18 ላይ ቀን ቀጥሮ እግዚአብሔር መጣ። ጊዜ ቀጥሮ መጣ። ምን አለ? በዛሬ ዓመት በዚሁ ጊዜ ሳራ ወንድ ልጅን ትወልዳለች አለ። ምዕራፍ 17 ላይ ሲናገር እንዴት እሷ የብዙዎች አባት የብዙዎች እናት ትሆናለች፣ ብዙ ነገስታት ከእሷ ይወጣል ሲባል እንዴት ያረጀች ሴት የሴት ወግ የተቋረጠባት እንዴት ሊሆን ይችላል? ወገኔ እንዴት ሊሆን ይችላል? የተናገረው እግዚአብሔር ይሁን። አንተ ብትደክምም አንቺ ብትደክሚም እግዚአብሔር በተናገረው በቃሉ ታማኝ ነው። በአብርሃምና በሳራ እርጅና የማይወሰን ኪዳኑን ለመፈጸም ተስፋን ለመፈጸም ታማኝ የሆነ እግዚአብሔር ጣልቃ እየገባ ኪዳኑን ሲፈጽም እናያለን። እግዚአብሔር ጣልቃ እየገባ ኪዳኑን ወደ መፈጸም ደረሰ። ታማኝ የሆነ እግዚአብሔር ምዕራፍ 21 ላይ ተስፋውን ፈጸመ። ተስፋው ቃል በኋላ እግዚአብሔር ሌላው አምስተኛው ወገኖ ፈተና መጣ። ምንድነው አምስተኛው ፈተናው? እግዚአብሔር እስማኤልን ከአጋር ጋር ሸኝልኝ። መሸኘት ለአብርሃም ከባድ ነው። እዚህ ጋር የተስፋው ቃል ይስሐቅም አለ እስማኤልም አለ። ነገር ግን ሸኝልኝ ሲባል ለአብርሃም እጅግ ከባድ ነው። እግዚአብሔር ግን የተናገረውን ቃል እግዚአብሔር የተስፋው ቃል የሚወርሰው ዘር የሚጠራው በይስሐቅ ነው ብሎታል። አብሮ እንዲወርስ እግዚአብሔር አልፈቀደም። አብሮ እንዲወርስ እግዚአብሔር አልፈቀደም። ስላልፈቀደ አብርሃም መሸኘት ግድ ነበረ። ድምፁን መስማት ግዴታ ነበረ። ትላንትና ወደ አጋር ግባ ያለችው ሳራ ራሱ የባሪያ ልጅ ከልጄ ጋር አይወርስም ሸኝልኝ ስትል አብርሃም ጭንቅ ሆነ። እግዚአብሔርም ስማ ሸኝ አለ። እግዚአብሔር ለዓላማው ጨካኝ ነው። እግዚአብሔር ለዓላማው በኪዳኑ እግዚአብሔር አይደራደርም። ወገኖቼ እግዚአብሔር በተናገረው ኪዳን ላይ፣ እግዚአብሔር ባላችሁ ኪዳን ላይ፣ እግዚአብሔር ባላችሁ ተስፋ ላይ የራሳችሁን ሀሳብ እየጨመራችሁ በሕይወት ላይ መከራን ማዕበል የምታበዙ ድምፅን ስሙ፣ ወደ ተስፋው ቃል ተመለሱ። እግዚአብሔር ምን አለ? ፍጹሙን አብርሃምን ሲናገር ታውቃላችሁ፣ ዘፍጥረት ምዕራፍ 15 ላይ ፍጹም እኔ ለአንተ ጋሻ ነኝ። አሁን የእሱ ጉልበት አይደለ፣ በቤቱ ኤሌዘር አለ፣ ብዙ ሎሌዎች አሉ። ግን ፍጹሙን ከዚህ በኋላ ፍጽምና ትተህ ወዲና ወዲህ አትሂድ፣ በሰው ድምፅ ሳይሆን በድምፅ ተመራ። እግዚአብሔር ምን ብሏቸዋል? እግዚአብሔር ምን ተናግሯቸዋል? ተስፋው ስለዘገየ፣ እግዚአብሔር የተናገረው ኪዳን ስለዘገየ ወዲና ወዲህ የምትሄዱት ሰዎች ካላችሁ ቆም በሉ። የተናገረው እግዚአብሔር ይሁን፣ ተስፋውን ይፈጽማል። እግዚአብሔር ፈተናው በዛ፣ በጣም ፈተናው በዛ፣ ግራ ገብቶኛል ብትሉ እግዚአብሔር ማንንም በክፉ አይፈትንም። ፈተናው ቢመጣ መውጫን ያዘጋጃል እግዚአብሔር። ስለዚህ አንድ ነገር አደረገ። እግዚአብሔር የተስፋውን ቃል የሰጠ በጣም አንድ እውነት ልነግራችሁ እፈልጋለሁ። አብርሃምን እግዚአብሔር በመጠበቅ ፈተነው። ከሀገር ለይቶ በመውጣት ፈተነው። የእግዚአብሔር ፈተና በመጠበቅ ፈተነው። 25 ዓመት የጠበቀው ልጅ ደግሞ ስጠኝ በማለት ፈተነው። እግዚአብሔር ከዚህ ነገር በኋላ አጋርን ከነ ልጇ ከሸኘ በኋላ ቤቱ ባዶ ከሆነ በኋላ ምዕራፍ 22 ላይ አንድ ልጅህን ስጠኝ አለው። እግዚአብሔር አብ ልጁን ኢየሱስ ክርስቶስን ለእኛ እንደሰጠ አንድ ልጅህን ስጠኝ የሚል ፈተና መጣ። አብርሃም ለእግዚአብሔር ልጁን ሲሰጥ ምን ብሎ ነው የሰጠ? እሱን ቃል ዕብራውያን ላይ ያለውን ማንበብ ፈልጋለሁ። በጣም የሚገርም ነገር እንደዚህ የሚል ቃል አለ። ዕብራውያን 11 ቁጥር 17 ላይ፣ ዕብራውያን 11:17 ላይ እንደዚህ የሚል ቃል አለ። አብርሃምም በተፈተነ ጊዜ ይስሐቅንም በእምነት አቀረበ። የተስፋውን ቃል የተቀበለውን በይስሐቅ ዘሪ ይጠራል የተባለውን እርሱ አንድ ልጁን አቀረበ። እግዚአብሔርም ከሙታን እንኳን ሊያስነሳው እንዲቻል አስቦ ነበረና ከዚያን ደግሞ በምሳሌ አገኘው። ይኸውላችሁ ስጠኝ እግዚአብሔር ስል አብርሃም እግዚአብሔር ይስሐቅን ሊፈትን ሲያቀርብ ለእግዚአብሔር ሲያቀርብ ከሙታን እንደሚያስነሳው አምኖት ነበረ። ወገኖች አሁንም በጣም ደግሜ የሚነግረው የእግዚአብሔር ቃል እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት ወገኖቼ በነቢያት አይደለም። እምነት ዘላችሁ እምኑ የሚባል አይደለም። እምነት በመስማት ነው። መስማትም በእግዚአብሔር ቃል ነው። አብርሃም መጀመሪያ ለማመን አንድ ሰው ለማመን ለእምነት ተስፋ ሊኖር ይገባል። ቃል ሊኖር ይገባል። ምን አላችሁ? እግዚአብሔር ምን ተናገረ? ራሱ እግዚአብሔር ለአብርሃም ተናገረ። ምን ብሎት? አበዛለሁ ብሎታል። ምን ብሎ? እባርካለሁ ብሏል። ምን ብሎ? አሕዛብ ሁሉ ባንተ ይባረካሉ የሚል ቃል ተስፋ ቃል ሰጥቶታል። ዘሪ በአንተ ይባረካል፣ አሕዛብ ሁሉ በአንተ ይባረካል እስከ ክርስቶስ መምጫ ድረስ እግዚአብሔር ተናግሮት ነበረ። አብርሃም እግዚአብሔርን ያመነበት በራሱ በእግዚአብሔር አምኖ ነበረ፣ በቃሉ አምኖ ነበረ። ስለዚህ ሰዋልኝ አንድ ልጅን ስል እግዚአብሔር አንድ ነገር እዚህ ጋር አብርሃምን እግዚአብሔር ሲፈትነው አብርሃም በዚህ ጋር እስማኤልን ሸኝቷል። ብዙ ፈተና አልፏል። እግዚአብሔር በፈተና ሁሉ አብርሃም ጋር ነበረ። ወገኖች የአገሩን ሕዝብ ፈርቶ አበሜሌክም ራሱ በስተርጅና በመጨረሻው ሰዓት ላይ ምዕራፍ 20 ላይ እኮ እንደገና የጌራራ ንጉሥ አበሜሌክ ሳራን ሲቀበላት እናያለን። ከቁንጅናዋ የተነሳ እዛ ጋርም ሰዋሽ እናያለን። ግን እግዚአብሔር ጣልቃ ሲገባ እናያለን። ስለ ኪዳኑ ስል ሰውየው ነቢይ ነው፣ ይጸልይልህ እንዳትነካ ብሎ እግዚአብሔር በሌሊት በሕልም መጥቶ ጣልቃ ገባ። እኔ እኮ አይደለም እሱ እንደዚህ፣ አዎ፣ ነገር ግን እንዳትነካ። ይኸውላችሁ እግዚአብሔር ስለ ቃል ኪዳኑ አብርሃም ሲደክም፣ አብርሃም አቅም ሲያጣ፣ አብርሃም ሲዋሽ ጣልቃ እየገባ እግዚአብሔር ይታደግ ነበረ። እግዚአብሔር ስለ ኪዳኑ፣ እግዚአብሔር ስለ ተስፋው ጣልቃ እየገባ ይታደጋል፣ ይታደጋል። እንዴት? አብርሃም እየታዘዘ ስለሆነ፣ አብርሃም በሙሉ መሰጠት እግዚአብሔር ሲገስጸው እየተገሰጸ ሲሰማ ስለነበረ። ይኸውላችሁ በእግዚአብሔር ቃል ላይ አምጻችሁ ጣልቃ እየገባ ያድነኛል እንዳትሉ በጣም ይሄን መናገር ፈልጋለሁ። በውስጤ መንፈስ ቅዱስ እየተናገረኝ ስለሆነ ምናልባት እግዚአብሔር በተናገረው ቃል ላይ በራሳችሁ ስንፍና፣ በራሳችሁ ባለመታዘዝ፣ ለቃሉ ባለመኖር፣ በሐሰተኞች እየተጭበረበራችሁ እግዚአብሔር ስለ ተስፋው ቃል ኪዳን ጣልቃ እየገባ ይታደገኛል እያላችሁ በራሳችሁ እንደፈለጋችሁ የምትሄዱ እነሱን አይደለም ምለው፣ ስሙኝ። በመከራው ብዛት፣ በችግር ብዛት፣ በሚመጣው ነገር አብርሃም ቢፈትንም ተስፋው ቃል ኢየሱስ ይመጣል የተባለው የሚያስቀጥል ዘር ስለሆነ፣ ከሴም የመጣ ስለሆነ እግዚአብሔር ጣልቃ እየገባው ከአብርሃም ጋር ኪዳኑን ሲፈጽም እናያለን። እግዚአብሔር እንደተናገረው በተናገረበት ዓመት ይስሐቅን ሰጠው። ከሰጠ በኋላ ግን ለይስሐቅ እግዚአብሔር ከሰጠ በኋላ አንድ ነገር አሁንም ፈተናው እግዚአብሔር ካደረገ በኋላ ይዘህ ውጣ አለ ወደ ሞር ተራራ። ልጅን መሸከም የሚችል፣ አብርሃምን በስተርጅናው መርዳት የሚችል፣ የ100 ዓመት የሆነውን ሽማግሌ ማገዝ የሚችል፣ እንጨት ተሸክሞ እስከ ሞሪያ ተራራ እስከ ተራራ መውጣት የሚችል ጉልበት ያለው እግዚአብሔር ሰዋልኝ ስል፣ እግዚአብሔር አድርግልኝ ስል፣ እግዚአብሔር ስጠኝ አንድ ልጅ ስል አሁን ማማከር አላስፈልገውም። ለማንም መናገር፣ ለሎሌው መናገር አላስፈለገው፣ ለኤሌዘር መናገር አላስፈለገው፣ ለሚስቱ ለሳራ መናገር አላስፈለገም። ለሰማው ድምፅ ታዘዘ። ይኸውላችሁ ለሰማችሁ ድምፅ የምትታዘዙ ከሆነ፣ እግዚአብሔር ለተናገረው ቃል የምትታዘዙ ከሆነ፣ ለተስፋው ቃል እንደሚገባ ለመኖር ራሳችሁን የምትሰጡ ከሆነ እግዚአብሔር ጣልቃ ይገባል፣ ጣልቃ ይገባል፣ ጣልቃ ይገባል። ዛሬ እግዚአብሔር በተናገረው ድምፅ ላይ፣ እግዚአብሔር በተናገረው ተስፋ ቃል ላይ ወዲና ወዲህ ሰዎችን እያማከራችሁ፣ ሌላውን እያማከራችሁ ግራ የምትጋቡ ራሱን ተናጋሪው ከእግዚአብሔር ጋር ተስማሙ፣ ተስማሙ። አብርሃም ይህን እግዚአብሔር የተናገረውን ቃል ለሳራ ተናግሮ ቢሆን ኖሮ መጨረሻው በስተርጅና ወልዳለችና አትፈቅድም። ሌሎችም ቢሆን ምን ሆነሃል አብደሃል ነበር የሚሉት። ነገር ግን ለተናጋሪው ለእግዚአብሔር መሰጠቱን አሳይ ተሰጠ፣ አመነ። ከሙታን እንደሚያስነሳ አመነ። ሙት የሆነውን ማፀን ባርኮ ከሰጠ እግዚአብሔር ቢሞትም ዘሪ ይቀጥላል በሱ ብሏል። ይባረካል አሕዛብ በዘሪ ብሏል። ስለዚህ እግዚአብሔር እንደሚባርክ አምኖ ነበረና ለእግዚአብሔር አብርሃም ታዘዘ። ለማን? ለእግዚአብሔር። በእውነት ለቃሉ ትታዘዛላችሁ፣ ለተስፋው ትታዘዛላችሁ፣ ለእግዚአብሔር ትታዘዛላችሁ። ዛሬ ብዙ መከራችን እግዚአብሔር ፈተናችን፣ መከራው፣ ስቃይ የበዛብን ምናልባት እግዚአብሔር ባዘዘው ትእዛዝ ላይ ስጋ ለባሽን እያስገባን ይሁን መከራ የበዛው። እግዚአብሔርን ከመስማት ይልቅ ሌላውን እያማከርን መከራው በዝቶብን ይሁን። ድምፁን ሰምተህ ለእግዚአብሔር ተለይ። ድምፁን ሰምተህ ለእግዚአብሔር ለተስፋው ቃል ታዘዢ። እግዚአብሔር የተናገረውን ኪዳንን ይፈጽማል። እንደዚህ ሆነ። ምዕራፍ 12 ላይ ላነበው ፈልጋለሁ። እዛው ምዕራፍ 22 ላይ፣ ይቅርታ 22 ላይ እንደዚህ ይላል። ቁጥር 14 ጀምሮ አብርሃምም ያንን ቦታ ቁጥር 8 ላይ ጀምሮ ላንብብ። ቀጥታ ሐሳቡ የሚናገረው እዛ ስለሆነ አብርሃምን ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብሮ ሄዱ። እግዚአብሔር ወዳለበት ቦታ ደረሱ። አብርሃምም በዚያ መሠዊያ ሰራ፣ እንጨትን መረበረበ። ልጁ ይስሐቅንን አስሮ በመሠዊያ በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋን አነሳ። የእግዚአብሔር መልአክ ከሰማይ ሲጠራው አብርሃም አብርሃም አለው። እነሆኝ አለው። እርሱም በብላቴና ላይ እጅህን አትዘርጋ፣ አንዳች አታድርግ፣ አንድ ልጅህን ለእግዚአብሔር አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አወቅኩ አለ። አብርሃምን እዚህ ጋር አንድ ልጅን ምን አላደረክም አልከለከልክምና እግዚአብሔርን የምትፈራ መሆንን አሁን ገና አወቅኩ። እግዚአብሔርን አብርሃም አልፈራም እንዴ?
ተለይቴ ውጣ ስባል እግዚአብሔርን ሰምቶ ሲወጣ አልፈራም እንዴ? ስጠብቅ አልፈራም እንዴ? ነገር ግን እግዚአብሔር እዚህ ጋር እውነተኛ እግዚአብሔርን መፍራት በፈተና ጸንቶ ያገኘውን አንድ ልጁን እንዲሰጥ እግዚአብሔር ጠየቀ። የአብርሃም ልብ በሀብቱም አይደለም፣ የአብርሃም ልብ በልጁም አይደለም፣ የአብርሃም ልብ ተስፋውን በሰጠው በእግዚአብሔር ነው። ብዙ ሰዎች እግዚአብሔር ከተናገራቸው በኋላ፣ ተስፋውን ከወረሱ በኋላ፣ ተስፋውን ካገኙ በኋላ በሰጪው በእግዚአብሔር አይደገፉም፣ በተሰጣቸው ነገር ይደገፋሉ። ወገኔ ከተሰጠው ሰጪው ይበልጣል። እውነተኛ መሰጠት፣ በእግዚአብሔር ፈተና መጽናት፣ እግዚአብሔር ልጆቹን ይፈትናል። ዛሬም እግዚአብሔር ሲፈትን በፈተና መጽናት አቅቷችሁ በብዙ ነገር የምትናወጡ፣ ከፈተና ለማውጣት ከፈተና መውጫ ለማግኘት ወደ ተለያየ አቅጣጫ ወደ ተለያየ ነቢይ አለ ወደ ተባለበት የምትዞሩ፣ በተለያየ መላምት ለሰዎች የምታማክሩ ግደላችሁም። ተስፋው የሰጠውን ከእግዚአብሔር ጋር ተስማሙ። እግዚአብሔር ለፈተናው መውጫን ያዘጋጃል፣ ያዘጋጃል፣ ያዘጋጃል። የሚፈትን መውጫን ያዘጋጃል። እግዚአብሔር ፈትኖ ብቻ ልጆቹን እግዚአብሔር ፈትኖ ብቻ በፈተና አይተውም። መውጫንም የሚያዘጋጅ አምላክ ነው። ለማን? ለሚታመኑት። ለማ? በቃሉ ለሚደገፉ። ለማ? በተናጋሪው። ሁላችሁ የእግዚአብሔር ቃል መዝሙረ ዳዊት 105 ላይ ቁጥር 16 ላይ እንደዚህ የሚል ቃል አለ። ሁለተኛው ቃል እስከሚመጣ ድረስ ፈተነው ይላል። በጣም የሚገርም ነገር ዮሴፍ የተፈተነው ፈተና፣ የተነገረው የተስፋ ቃል አካል እስኪያገኝ ድረስ ዮሴፍ ተፈተነ፣ ተፈተነ፣ ተፈተነ። ዮሴፍን ፈተነው ፈተነው። በህልም አይቶት ነበር። አብርሃም በድምፅ ነው የሰማው። ዮሴፍ በህልም እግዚአብሔር ተናግሮታል። ፈተነው። ያ የተነገረው ቃል የተስፋው ቃል እስኪጨብጥ ድረስ ተፈተነ። ነገር ግን መውጫን የሚያዘጋጅ እግዚአብሔር በመከራ ውስጥ እያለ በፈተናው መካከል ጣልቃ ገብቶ ለዮሴፍ መውጫ ሲያዘጋጅ እናያለን። እግዚአብሔር የሚወዱትን ልጆቹን ይፈትናል። እግዚአብሔር ኪዳኑን ለመፈጸም በተናገረው ተስፋ ቃል ይፈትናል። በእውነት ተስፋ አላችሁ፣ ኪዳን አላችሁ፣ የተነገረላችሁ ተስፋ አለ። ከማን ሰምታችኋል? ከእግዚአብሔር ከሆነ እምነት ከመስማት ነው ስል መስማትን በእግዚአብሔር ቃል ነው ስለምል በቃሉ ሰምታችኋል። እግዚአብሔር እንደ አብርሃም ተናግሯችኋል። እንደ ዮሴፍ አይታችኋል፣ ሰምታችኋል። የተናገረው እግዚአብሔር መውጫን ያዘጋጃል። መቼ? ለተናጋሪው ራሳችሁን ስትሰጡ። ብዙ ሰዎች ከፈተና ለመውጣት ብዙ ሰዎች የሚደርስበት ነገር ወይ በስንፍና እግዚአብሔር የተናገረውን ተስፋ ቃል በማበላሸት ፈተናውን ለመውጣት ተስፋው ቃል መከራውን ያመጣብኝ እኔን ለተስፋው ቃል ለተነገረኝ ቃል ታማኝ ሆኜ አልኖርኩም ወይ? ቃሉ የፈተነኝ ስላልኖርኩ ነው። ስለዚህ እንዴት ልውጣ ብሎ ተናጋሪውን ከመጠየቅ ይልቅ ብዙዎችን እያማከሩ ግራ እየተጋቡ እግዚአብሔር ከተናገረው ቃል በመተላለፍ መከራ በሕይወታቸው የሚያበዙ ሰዎች አሉ። ወደ ቃሉ እንመለስ። ስለዚህ እግዚአብሔር አብርሃምን አለው፣ በእውነት እግዚአብሔር የምትፈራ እንደሆንክ አሁን አወቅኩ። እንዴት ነው እግዚአብሔር እንድትፈራ ያለው? የተሰጠውን ልጁን በመስጠት። ለምን አመነ አብርሃም? እግዚአብሔር ከሙታን እንደሚያስነሳ አመነ። ሙት የሆነውን ባለቀ ጉዳይ ላይ ጣልቃ ከገባ ከሙታን እንደሚያስነሳው አመነ። ስለዚህ አንድ ነገር ነግራችኋለሁ። ይህንን አብርሃም አንድ ልጁን እንደሰጠ እግዚአብሔር አብም ልጁን ሰጥቶናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድ ልጅን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እግዚአብሔር ይፈትናል። ልጁን ኢየሱስን ፈትኖታል። ስሙኝ፣ ልጁን ኢየሱስን ፈትኖታል። የተሰጠው እግዚአብሔር አብ ወደ ምድር በላከ ጊዜ በሰይጣን ተፈትኗል። ነገር ግን ለቃሉ ታዛዥ ስለነበረ ኢየሱስ ፍጹም ሰው ፍጹም አምላክ ሆኖ ነው በምድር ላይ የተመላለሰው። በራብ ተፈትኗል። በፈተናው በራቡ ላይ የተለያየ ነገር ሰይጣን ያቀርብ ነበረ ለፈተናው በምድረ በዳ ላይ ማቴዎስ ወንጌል ምዕራፍ 4 ላይ። ነገር ግን ሰው በእንጀራ ብቻ እንደማይኖር ለፈተናው ሁሉ እግዚአብሔር አብ ለታዘዘው በፈተና ለጸናው ለልጁ መውጫ ሲያዘጋጅ እናያለን። በፍጹም ሰውነቱ ስለመጣ ፈተናውን ሲያሸንፍ እናያለን። ወገኖቼ ቅጣት ሁሉ ለጊዜው በጣም የሚከብድ ነው። ለለመዱት ግን የጽድቅ ፍሬ ያፈሩ ዘንድ ከፈተና በኋላ ያለው ክብር የሚታይ ከሆነ የዕብራውያን ጸሐፊ ይህን ምዕራፍ 12 ላይ ይናገራል። እጅግ ክብር እንዳለ። ስለዚህ ኢየሱስ በፈተና ያድናል የተባለ ብዙ መከራ በሕይወቱ ላይ ረሃብ፣ በራሱ ልጆች ፈተና ሲገጥም እናያለን። ሊያድናቸው የመጡት የአብርሃም ዘር ነን ያሉት አብርሃም በመታዘዝ ለእግዚአብሔር አብ በመታዘዝ ኖሮ አሳየ። እናንተ የአብርሃም ልጆች ብትሆኑ ኖሮ የአብርሃምን ስራ ታደርጉ ነበረ አለ። ለአይሁድ እምነት ተከታዮች እግዚአብሔርን አውቃለሁ ለሚሉ ወገኖቼ ዛሬ የክርስቶስ ልጅ ነኝ፣ ምንም መከራ አያገኘኝም፣ እንደፈለግኩ እኖራለሁ እያላችሁ በገዛ እጃችሁ በምኞታችሁ የምትፈተኑ እግዚአብሔር ይፈትናል። ለዓላማው ይፈትናል፣ ለስራው ይፈትናል፣ ለእውነት ይፈትናል። ግን ለፈተና መውጫ ያዘጋጃል፣ በክፉ አይፈትንም። ኢየሱስ ክርስቶስ እስከ መስቀል ድረስ ሞት ድረስ በዚህ ምድር ላይ ያልፍ ዘንድ የታዘዘበት ቢሆንም በፊልጵስዩስ መልእክት ምዕራፍ 2 ላይ እንደሚናገር እስከ ሞት ድረስ ራሱን ሰጠ። ከሞት በኋላ ከዛ ፈተና በኋላ ከመሰጠት በኋላ ያለውን ክብር ይሄን ነው ዮሐንስ ወንጌል ምዕራፍ 17 ላይ ልጅ ያከብር ዘንድ ሰዓቱ ደርሷል አለ። እንዴት ሞቶ ዓለም እያየ ዘፍጥረት ምዕራፍ 3 ላይ ከሴቲቱ የሚወለድ ራሱን ይቀጠቅጣል የተባለ ኢየሱስ በፈተና ጸንቶ መውጫ አዘጋጅቶ በክብር ሲያርግ እናያለን። እግዚአብሔር ተስፋ በተለያየ መንገድ ዛሬም እንደ አብርሃም ዛሬም እንደ ዮሴፍ በተለያየ ፈተና የምታልፉ በጽድቅ ሕይወት እያላችሁ እግዚአብሔር ተናግሯችሁ ከሱ ድምፁን ሰምታችሁ የሰማችሁ ቃል እየፈተናችሁ ያላችሁ በዛ ፈተና በሚመጣው መከራ ለመዳን ወዲና ወዲህ የምትሄዱ የተናገረው እሱ ከሆነ ጽኑ። መውጫን ያዘጋጃል። መውጫን ያዘጋጃል። እግዚአብሔር የሚወዱትን ይፈትናል። ተስፋን ቃል የሰጠ እሱ የታመነ ስለሆነ ትንሽ ወደ መጨረሻው እየሄድኩ ነው ያለሁት። እንደዚህ ይላል መጨረሻው ላይ ቁጥር 15 ላይ የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው እግዚአብሔር በራሴ ማልኩ ይላል፣ ይህን ነገር አድርገሃልና አንድ ልጅን አልከለከልክምና በእውነት በረከት እባርካለሁ፣ ዘርም እንደ ሰማይ ከዋክብት በባህር ላይ እንዳለው አሸዋ አበዛለሁ። ዘርም የጠላትን ደጅ ምን ያደርጋል? ይወርሳል። አየህ፣ እባርካለሁ። ገና ምዕራፍ 12 ላይ የተናገረው ምንድን ነው? ተስፋ ሰምቷል አብርሃም። የተስፋ ቃል አለ። ምን ሰምተሃል? ምን ሰምተሻል? ምናልባት በዚህ ዘመን የእግዚአብሔርን ቃል በራሳቸው ፍቃድ እየተረጎሙ የእግዚአብሔርን ቃል እንደፈለጉ የሚናገሩ በዙሪያችሁ ያሉ ሐሰተኛ ነቢያቶች የተናገሩ ተስፋ ከሆነ እሱ አይደለም ተስፋው። ተስፋው ማን ነው? የተነገረው ተስፋ ከማን ሰምተሃል? አምናለሁ እመን ዝለል እንደሚባል አይደለም። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። እንዴት? በተለያዩ ሰባኪዎች ይናገራል፣ በቃሉ ይናገራል፣ በድምፁ ይናገራል፣ በህልም ይናገራል። እንደ ዮሴፍ በመጽናት ደግሞ ይወረሳል። እግዚአብሔር ዛሬ በልዩ ልዩ መከራ ያላችሁ፣ በልዩ ጭንቀት ውስጥ የምታልፉ፣ እግዚአብሔር ተናግሮ እያለ በተለያየ አቅጣጫ ፈተና በሕይወታችሁ ያላችሁ ሰዎች ስሙኝ፣ ዛሬ በቃሉ ጽኑ፣ በሰማችሁ ተስፋ ጽኑ። እግዚአብሔር በሕይወታችሁ ላይ ካለው ከየትኛውም ፈተና መውጫን ያዘጋጃል። በተለያየ በውሸት ሆነ በተለያየ በጽድቅ ጸንታችሁ የተለያየ ማጭበርበር እንደ ዮሴፍ በጽድቅ ጸንታችሁ ፈተናው በሕይወታችሁ ቢደራረብም መውጫን ያዘጋጃል። ጽኑ።
አብርሃምም ጸና፣ ዘሩ እስከ ክርስቶስ ሆነ። ዛሬ ከዛ አሕዛብ ባንተ ይባረካል ከተባሉ የመጣን አሕዛቦች ነን እኛ። ባንተ ይባረካል የተባለ ወገኖቼ እግዚአብሔር እንደሚሰጥ አምኖ ነበረ። በራሱ ማለ። ለምን ማለ? እውነተኛ መሰጠት፣ እውነተኛ እምነት ለእግዚአብሔር ራስን አሳልፎ መስጠት ነው። አብርሃም መጨረሻው 22ኛው ምዕራፍ ላይ ማማከር ማንንም አላስፈለገውም። እግዚአብሔር ሲያዝ ለትእዛዙ ራሱን ሰጠ። እግዚአብሔርን አምኖ ስለነበረ እውነተኛ እምነት እንዴት ቢሰጥም ልጄን ቢሰዋም ከሙታን ሊያስነሳ ይችላል ብለው ዕብራውያን ምዕራፍ 11 ቁጥር 17 ላይ እንደ እግዚአብሔር እንደሚያስነሳው አመነ። ይኸውላችሁ እግዚአብሔር ሲናገራችሁ ወዲና ወዲህ አትሄዱ። ብዙዎችን በማማከር እምነት የለም። ተናጋሪው እግዚአብሔር ጋር ጨርሱ። አብርሃም ከእግዚአብሔር ጋር ጨረሰ። ቤቱ ካሉ ሎሌዎች ጋር አልጨረሰም። ልጁን ሊሰዋ ለሚሄደውም እግዚአብሔር እንዲህ ብሎ ነበረ፣ አንተን ነው የምሰዋው በግ ቦታ አላለም። ልጁ እኮ በግ እንደሚሰዋ ያውቃል። እንጨት ተሸክሟል፣ ቢላዋ ይዟል። በግ ግን የለም፣ የመስዋዕቱ በግ የለም። ማን ያዘጋጃል? እግዚአብሔር ያዘጋጃል። በእግዚአብሔር ያመነ ሰው በሌለበት የሰማውን ድምፅ ስለሚያውቅ፣ ሰምቶ ስለወጣ፣ እግዚአብሔርን ስለሚያምን ከሙታንም እንደሚያስነሳ ዘሪ እንደ ምድር አሸዋ የሆነ አበዛለሁ ያለ ማብዛት የሚችል እግዚአብሔር እንደሚያበዛ ስለሚያምን አብርሃም በእግዚአብሔር ተደገፈ። ማመን ማለት በእግዚአብሔር መደገፍ ነው። ማመን ማለት በሰሙ ቃል መጽናት ማለት ነው። ማመን ማለት መዋዠቅ አይደለም። ማመን ማለት ያንንም ይህንንም ማማከር አይደለም። ማመን ማለት በተናጋሪው በእግዚአብሔር መደገፍ ማለት ነው። እግዚአብሔር በተናገረው ቃል ተደገፊ። እግዚአብሔር በተናገረሽ ቃል ተደገፊ። በሚመጣው መከራ፣ በሚመጣው አውሎ ንፋስ አትዋዥቁ። ብዙዎችን በማማከር መዋዠቅ አለ። ብዙዎችን በማማከር ወገኖቼ እውነትና ውሸቱን መለየት ያቅተናል። እግዚአብሔርን አማክር፣ በፊቱ ተንበርክክ፣ በፊቱ ጽና፣ በፊቱ ጽኚ። እግዚአብሔርን በመደገፍ የትኛውን አውሎ ነፋስ ማለፍ ይቻላል። ስለዚህ እግዚአብሔር ለፈተና መውጫ ያዘጋጃል። ማንንም በክፉ አይፈትንም። እንጸልያለን። አንድ ቃል መናገር ፈልጋለሁ። አሁን እግዚአብሔር በክፉ አይፈትንም። እንደ አብርሃም የእግዚአብሔርን ድምፅ የሰማችሁ፣ እንደ ዮሴፍ በሕልም እግዚአብሔር እንዲህ ብሎ ነበረ፣ ለምን ዘገየ? እግዚአብሔር ብዙ ነገር ተናግሮ ነበረ የምትሉት ራሱ እግዚአብሔርን ጠይቁት። ወዲና ወዲህ አትሂዱ፣ አማራጭ ፍለጋ አትሂዱ። እናንተ ባመጣችሁ ጣጣ፣ እናንተ በሰበሰባችሁ መከራ በበዛ ቁጥር በምን ምክንያት ነው መከራው የበዛው? በምን ምክንያት ነው ነውጡ የመጣ ብላችሁ ቆም ብላችሁ እግዚአብሔርን ጠይቁት። አብርሃምን ጠልቃ እየገባ ስለገባው ኪዳን እግዚአብሔር አባቶች ብሎ ነገድን የእስራኤል ነገድን እዚህ ጋር ማየት ጀምሮ ከአብርሃም ጀምሮ ስለሆነ ያ ዘር እንዳይጠፋ ጣልቃ እየገባ እግዚአብሔር ሲታደገው እናያለን። ኪዳኑን ለመፈጸም እግዚአብሔር ተስፋው ቃል እንዲቀጥል ሲያደርግ እናያለን። ዛሬ በክርስቶስ ኢየሱስ ያመናችሁ፣ በኢየሱስ ክርስቶስ ተስፋ ውስጥ ያላችሁ፣ በተለያየ ነገር ፈተናና መከራ ስቃይ በሕይወታችሁ ሲመጣ እግዚአብሔር በክፉ እንደሚፈትን በተለያየ አቅጣጫ እግዚአብሔር ማንንም በክፉ አይፈትንም። እግዚአብሔር ለፈተና መውጫን ያዘጋጃል። ምን ለሆኑት? በቃሉ ለሚታመኑት፣ ምን ለሆኑት? በሰሙት ድምፅ ጸንቶ ለሚቆሙት፣ ያንንም ይህንንም እያማከሩ እንደፈለጉ የሚዋዥቁትን አይደለም የሚታደገው። አትዋዥቅ። እየዋዠክ በራሴ አይምሮ የምትፈተን፣ እየዋዠክ በሰዎቹ ብዙ ንግግር ግራ የተጋባችሁ፣ ግራ የማያጋባ አመራርና ድምፅ ያለው እግዚአብሔር ብቻ ነው። ስለዚህ በቃሉ ታመን፣ በሰማው ድምፅ ታመን። እግዚአብሔር የተናገረውን ድምፅ ታመነ። ብዙ ሰዎች ይህንንም ያማክራሉ፣ ይህንንም ያማክራሉ። እግዚአብሔር የተናገረውን ድምፅ ለማጽናት ብዙዎችን ያማክራሉ። ወደ ብዙዎች በተለያየ ነገር ይላሉ። በዛ ሰዓት በቃ ግራ ይጋባሉ። የተለያዩ ድምፅን ስለሚሰሙ ግራ ይጋባሉ። የትኛው እውነት የትኛው ውሸት እንደሆነ በቃ መለየት ያቅታቸዋል። ዛሬ መለየት አቅቷችሁ በተለያየ በራሳችሁ ሀሳብ እየተፈተናችሁ ያላችሁ፣ በራሳችሁ ሀሳብ የምትፈተኑ በንስሐ ተመለሱ። እንደ አብርሃም እግዚአብሔር በተናገረው ድምፅ አሁንም ወዲና ወደ በረሃብ ምክንያት በችግር ምክንያት መለየት አቅቷችሁ በተለያየ አቅጣጫ ወደ አጋር እንደገባ በተለያየ ነገር ባለማመን የምትፈተኑ በቃሉ ጽኑ፣ በሰማችሁ ድምፅ ጽኑ። የእግዚአብሔር ቃል እስከሚመጣ ድረስ ቃሉ ራሱ ፈተነው ዮሴፍን ይላል መዝሙረ ዳዊት ላይ 105 ላይ አንብቡ። ፈተነው ይላል የሰማው ቃል ቃሉ ራሱ ፈተነው። በኋላስ ያ የሰማው ቃል ቢፈትንም ወደ ክብር አመጣ ዮሴፍን። አብርሃምም እግዚአብሔር እንደተናገረው የብዙዎች አባት አረገ። ልጁን ሊሰዋ አመጣ። እግዚአብሔር በእውነት እንደምትፈራኝ አወቅኩ። ዘር የጠላትን ደጅ ይወርሳል። ማነው ያ ዘር? ክርስቶስ ነው። እስከ ኢየሱስ ባርኮቱ ሄደ። በእምነት አብርሃም የእምነት አባት ነው። እግዚአብሔርን አመነ፣ እምነቱም ምን ሆኖ ጽድቅ ሆኖ ተቆጠረ ይላል። እግዚአብሔርን እመን። ያንንም ድምፅ ይህንንም ድምፅ የሚዋዥቀውን እያመንክ ግራ የምትጋቡ በእግዚአብሔር ላይ ታመን። አብርሃም እግዚአብሔርን አመነ። እንዴት ከሙታን እንደሚያስነሳ አመነ። እግዚአብሔር በተናገረው ድምፅ ላይ ሚስቱንም አላማከረም፣ ሎሌዎችንም አላማከርም። ቤቱ ውስጥ ያለውን ሀብት manage የሚያደርገው ኤሌዘርን አላማከርም፣ ከነፍሱ ጋርም አላማከርም፣ ከእግዚአብሔር ጋር ከልጁ ጋር ከይስሐቅ ጋርም አልተማከረም። ተናጋሪውን እግዚአብሔርን አምኖ ተጓዘ። ያመነው እግዚአብሔር ደግሞ ተስፋው ቃል የሰጠ እግዚአብሔር ደግሞ ጣልቃ ሲገባ እናያለን። በእግዚአብሔር የምትታመኑ ከሆነ፣ በእግዚአብሔር የምትደገፉ ከሆነ፣ ወዲና ወዲህ ሰውን እያማከራችሁ ግራ ከመግባት ወጥታችሁ በእግዚአብሔር ብቻ ታምናችሁ የምትጸኑ ከሆነ እግዚአብሔር ጣልቃ ገብቶ ይታደጋል። እግዚአብሔር ጣልቃ ገብቶ ያድንሻል። እግዚአብሔር ጣልቃ ገብቶ ያስመልጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስም በመስቀል ላይ ሞተ። ያ ሞት ከስሞች ሁሉ በላይ ስም ሰጠው። እግዚአብሔር አብ አከበረው። ጣልቃ የሚገባ አምላክ ይታደጋል። ለፈተና መውጫን ያዘጋጃል። ሞተ፣ ተቀበረ፣ አይነሳም ስሉ ትንሣኤ ሆነ። ኢየሱስ ከሙታን እንደተነሳ ዛሬ በብዙ መከራ ነገሮቻችን ሞተ አከተመ የምትሉ ለነገሮቻችሁ ትንሣኤ አለ። ከጸናችሁ፣ ለቃሉ ከታዘዛችሁ ኢየሱስ ጌታ ነው። በፈተና ለሚጸኑ፣ በፈተና ለሚያልፉ እግዚአብሔር መውጫን ያዘጋጃል። እንጸልያለን። ሃሌሉያ። ጌታ እግዚአብሔር ሆይ አንተ በቃልህ ጻድቅ ነህ፣ በስራ ሁሉ ጻድቅ ነህ፣ በስራ ሁሉ ፍጹም ነህ። በፈተና የሚጸኑትን ቃልን ሰምቶ የወጡት መስማት ካንተ ስለሆነ እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው ይላል። በአንተ በቃል ስለሆነ በቃል የሆነ እምነት የያዙ ወንድና ሴት ልጆችን በተለያየ መከራ ውስጥ ያሉትን ስለምትታደግ፣ ስለምታስመልጥ፣ ስለምታድናቸው፣ ጣልቃ የገባ ስለምታስመልጣቸው፣ ከስጋቸውም ከደማቸውም ጋር ሳይማከሩ ካንተ ጋር ተማክሮ የጸኑትን እንደ አብርሃም ጣልቃ እየገባ ስለምታድናቸው ባርካለሁ። የምታድነን አምላክ አሁንም ከኛ ጋር ስላለ ተባረክ። መንፈስ ቅዱስ በሚሰሙት ሁሉ ላይ በተለያየ ልዩ ልዩ ፈተና ውስጥ ያሉት በእውነት መንገድ እየሄዱ ለሚፈተኑ ጣልቃ ገብተህ ታደጋቸው። ጣልቃ የገባ አስመልጣቸው። የሚታደግ እጅ በእነሱ ላይ ይሁን። የሚያስመልጥ እጅ በእነሱ ላይ ይሁን። እውነተኛ መሰጠት ይሁንላቸው። እንደ አብርሃም ለቃል መታዘዝ ይሁን። በአንተ ማመን ይሁን። በአንተ መደገፍ ይሁን። ለሚደገፉ አንተ ደግሞ ታማኝ ነህና ጋሻ ነህና በአንተ ለዘላለም መታመን ይሁን። ይህን ለክብርህ ስለምታደርግ ተባረክ። በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ይባርካችሁ። ቀጣይ ደግሞ ጌታ በተናገረው በሌላ ቃል እንገናኛለን። አሁንም በጣም ደግሜ ልናገር የምፈልገው እግዚአብሔር ማንንም በክፉ አይፈትንም። በልዩ ልዩ ፈተና ያላችሁ በእግዚአብሔር ታምናችሁ ዘገይቶብኛል፣ በጣም ተስፋ በመቁረጥ ውስጥ ያላችሁ እግዚአብሔር መውጫን ያዘጋጃል። ተባረኩ። ጌታ ይባርካችሁ።